ጓደኛዬ ባለ ሁለት መኝታ ቤት አፓርታማ በዱቤ ገዝቶ አንዱ መኝታ ቤት ለአንዱ ኤርትራዊ አከራይቶታል። ኤርትራዊ ሲገባ ለ3 ወር ቆይቼ እወጣለሁ፣ የራሴን ቤት እከራያለሁ ብሎ ነበር። 3 ወሩ ሲያልቅ አልወጣም። ጭራሽ አንዲት የጅቡቲ ሴት ጠብሶ ማመላለስ ጀመረ። ብቻ ቤቱን ባንዴ የአፍሪካ ቀንድ አደረገው። በየነ ሰውየውን ሊያባርረው ፈለገ። ግን ቅልህን፣ ጨርቅህን፣ ክራርህን ለቃቅመህ ውጣልኝ ሊለው ፈልጎ አልቻለም። አሜሪካ ሀገር የተከራይ መብት ከአከራይ እኩል ነው። ያለው መፍትሄ አሜሪካ ሕግ የማይባንንበት ጫና መፍጠር ነው። አንድ ቀን ከምኝታዬ ተነስቼ ሳሎን ውስጥ ባለው የምግብ ጠረጴዛ ላይ ተመቻቸሁ። በየነ ከፍሪጅ ቆንጆ ፍርፍር አወጣ። ቁርስ እንደጨረስን እንዲህ ባለሙያ አትመስለኝም ነበር አልኩት። ቁርስ ማቀራረብ ላይ እንጂ መስራት ላይ እምብዛም ነኝ። አሁን የበላኸው ተከራዩ ልጅ አጽብሃ ለራሱ ሰርቶ ያስቀመጠው ቁርስ ነው። ኧረ በእናትህ ይደብራል ስለው፣ ሰውየውን አማርሬ ለማስወጣት በማደርገው ጥረት ውስጥ ተሳታፊ በመሆን ደስ ሊልህ ይገባል። ከዚህ በማስቀጠል ደግሞ ማድረቂያ ማሽን ውስጥ ትቶት የሄደውን ቱታ ትለብሳለህ። እኔ እንዲህ አይነት ችግር የለብኝም። የምኖረው አፓርትመንት ተከራይቼ ነው። በእርግጥ የህንፃው ባለቤት በቅርቡ ከቤቴ ግድግዳ አጠገብ ሌላ ህንፃ ማስገንባት ጀምሯል እና ህንፃው እስኪጠናቀቅ privacy ከሚባለው ጋር ተፋትቻለሁ። የሚገርማችሁ እኔ ሽንት ቤት ተቀምጬ ዘና እያልኩ በጎራባች ህንፃ የሚሰራው አናጢ በመስኮት ቁልቁል እያየኝ፣ በውቄ እንዴት ነው? ጥሩ እየሄደልህ ነው? አሜሪካን ሀገር እያለሁ ብዙ ጊዜ ብቸኛ ነበርኩ እና ብቸኝነቴ ሲበረታብኝ የማደርገው የመጀመሪያ ነገር ወደ አበሻ ሰፈር ሄጄ ሰላማዊ ሰልፍ መሳተፍ ነው። ሰልፉ ላይ በርካታ ሰው ይኑር እንጂ የተቃዋሚ ይሁን የደጋፊ ለእኔ ልዩነት የለውም። እና የሆነ ጊዜ ላይ አሜሪካ ሀገር ዲያስፖራው ቡድን ተሰብስቦ በዋይት ሀውስ ፊት ለፊት ዋይታና ተቃውሞ ያሰማል። ከመካከል የሰልፉ መሪ እስካሁን በአምባገነኑ መንግስት ላይ ያለንን ተቃውሞ ያቀረብነው በአማርኛ ነው። እንዳለመታደል ሆኖ የዚህ ሀገር ሴናተሮችና ጋዜጠኞች ጆሮአቸው የሚቆርጧቸው አማርኛ አይሰሙ። ስለዚህ በእንግሊዘኛ ተቃውሟችንን ማሰማት አለብን። እስቲ ማን ነው ከመካከላችን እስካሁን የገለጽነውን ተቃውሞ በእንግሊዘኛ ቆንጆ አድርጎ የሚያቀርበው? ሁሉም እርስ በርሱ ተያየ። አንዳንዶች እንዲያውም በያዙት መፈክር ፊታቸውን ጋረዱ። ጎበዝ፣ ከእኛ መካከል እንግሊዘኛ የሚችል የለም? ድንገት አንድ ሰውዬ እጁን አወጣና እንዲህ አለ። አምባገነኑ መንግስት እንግሊዘኛ የሚናገሩትን ለቃቅሞ ስላሰረብን እኮ ነው እዚህ ተቃውሞ የወጣነው። አንድ እዚህ አዲስ አበባ የሚኖር ፈረንጅ ተዋናይ አለ። በአንድ የአበሻ ፊልም ውስጥ የፈረንጅ ገጸ ባህሪ ከተመለከታችሁ ተዋናዩ የፈረደበት ብርቅዬ ፈረንጅ መሆን አለበት። እና ይሄ ፈረንጅ የአድዋ ጦርነትን በሚያሳየው የቴዲ አፍሮ ሙዚቃ ውስጥ የተለያዩ ጣሊያን ወታደሮችን ወክሎ position እየቀያየረ አምስት ጊዜ በላይ ተገድሏል። በሀገራችን እኔ ስለ ጦርነት ሲዘግቡ ከሚጥሙኝ ጋዜጠኞች ዋናው አለምነህ ዋሴ ነው። አለምነህ ዛሬ በቭላዲሚር ፑቲን ከመነደፉ በፊት ካፉ የማይጠፉት ሳዳም ሁሴን ነበሩ። አለምነህ በእያንዳንዱ ቃለ መጠይቅ ሳዳምን ሳያነሳ የቀረበት ጊዜ ትዝ አይለኝም። አንዴ እንዲያውም የሆነ ግጥም መጽሐፍ ሳስመርቅ ፕሮግራም መሪ አድርጌው ነበር። ፕሮግራሙን እየመራ ድንገት ከታዳሚው መሃል ደራሲ አዳም ረታን ተመለከተው። ከዛ አለምነህ መካከላችን እጅግ ስመጥሩ ደራሲ ሳዳም ረታ ይገኛል። አሁን በቅርቡ ያጋጠመኝ ነው። በላዳ የሚያመላልሰኝን ሾፌር የት ላድርስህ ሲለኝ ልክ ከኃይሌ ገብረስላሴ መኪና መሸጫ በር ላይ ስትደርስ ጣለኝ አልኩት። ከታክሲው ስወርድ በአጋጣሚ ኃይሌ በሩ ላይ ቆሞ በአንዱ ኤሌክትሪክ መኪና ላይ ትራንስፎርመር ምናምን እየገጠመ ነበር። ገና ሲያየኝ እኔ የምልህ እስካሁን በታክሲ ነው እንዲህ የምትጠቀመው አለኝ። አዎ። ኃይሌ ትንሽ ሲያስብ ከቆየ በኋላ አልፎ አልፎ በአውቶቡስ ተጠቀም፣ የምትጽፈው ነገር አይጠፋም። በጣም አመሰግናለሁ።
ስሙኝማ፣ የኑሮ መክፋት ጸባያችንን እያከፋ የመወዳደስ ባህላችንንም እየረበሸው ነው። ባለፈው አመሻሹ ላይ ቦሌ መንገድ ዳር ቆሜ አላፊ አግዳሚውን እያየሁ ነበር። ለነገሩ እውነት ለመናገር ሴቶችን ብቻ እየመረጥኩ ነበር የማየው። አብይ አህመድ ቢያልፍ ቀና ብዬ አላየውም። ሼህ አላሙዲ ቢያልፍ ቀና ብዬ አላየውም። ሼፍ ዮሐንስ ምን የመሰለ መክተፊያ አንጠልጥሎ ቢያልፍ አላየውም። ቴዲ አፍሮ ቢያልፍ ራሱ አላየውም። ሮፍናን ቢያልፍ፣ ሮፍናን እንኳን ትንሽ ስለሚያምታታ ቀና ብዬ ላየው እችላለሁ። እኔ ከቆምኩበት ትንሽ አለፍ ብሎ ሁለት ጎረምሶች ቆመው አላፊ ሴቶችን ይለክፋሉ። አንዲት ሴት በፊታችን ስታልፍ አንደኛው "ፊትሽ ጠቃጠቆ አለው፣ ጠቃጠቆ ለሙዝ እንጂ ለሴት አይነፋም።" ፊቱን ዞር ብዬ አየሁት። ወይኔ ፊቱ! ፊቱ ድንበር ላይ ቢቀመጥ ብቻውን የውጭ ወራሪ ይመልሳል። ሌላ ሴት አለፈች። "አለባበስሽን አስተካኪ፣ አገር አታሰድቢ" አለ ሁለተኛው። አለባበሱን አየሁት። ሱሪው እንደ ብሔራዊ ሐዘን ባንዲራ ዝቅ ብሎ ይውለበለባል። እጅግ አዘንሁ። እንዲህ ባሉ ብሽቅ ወንዶች ምክንያት ጠቅላላው የአበሻ ወንድ መጠመዱ አሳዘነኝ። በዚህ ሀገር ላይ ጥሩ ጥሩ ወንዶች መኖራቸውን ማሳየት ፈለግኩ። ለጊዜው እኔ ራሴ ጥሩ ወንዶችን ወክዬ የሆነ ነገር ማድረግ እንዳለብኝ ተሰማኝ። ቀጥላ በፊቴ የምታልፈውን ሴት ጠብቄ እልል ያለ ውዳሴ ላቀርብላት ወሰንሁ። "የኔ እመቤት፣ ፊትሽ እንደ ምስራቅ ብርሃን ያመርታል" እላታለሁ። ስለ ውበት ከማወደሴ በፊት እኔ ራሴ መዋቤን ማረጋገጥ አለብኝ። ራሴን አየሁት። አረንጓዴ ቲሸርት ለብሻለሁ። ቅጠልያ ሱሪ ታጥቄያለሁ። ከጫማዬ ጋር match የሚያደርግ የስልክ እንጨት ተደግፌያለሁ። በአጠቃላይ ዝንጥ ብያለሁ። ቅድም ፊትሽ ጠቃጠቆ አለበት የተባለችዋ ሴት ስትመለስ አየኋት። በአጠገቤ እያለች ስታልፍ ስል ዞር ብላ አይታኝ፣ "እንዴ በውቄ፣ በሰላም ነው? የኮባ ጠመንጃ መስለሃል።"